አሸባሪው ህወሓት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ የሚካሄደውን ድርድር እንደማይቀበል ማስታወቁ ዛሬ ነው የተሰማው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ይህንና ሌሎች ጉዳዮችን በስፋት ያዝንበት የቀን መሰናዷችን ከዚህ እንደሚከተለው ይቀርባል። ከመረጃዎቻችን ጋር ቻናሉን subscribe በማድረግ አብራችሁን ቆዩ። መንግስት የሰሜን ኢትዮጵያን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ ያስታወቀውም ዛሬ ነው። አቶ ደመቀ መኮንን ለአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር በተወያዩበት ወቅት ነው ይህን ያሉት። አሜሪካ በአፍሪካ ህብረት አደራዳሪነት ስለሚካሄደው የሰላም ድርድርም ድጋፏን እንደምትቀጥል በዚህ ወቅት አስታውቃለች። የኢትዮጵያ መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካም አስታውቋል። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን አዲስ አበባ ከመጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውንም የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይትም የኢትዮጵያ መንግስት በሰሜን የኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸውላቸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ስለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውንም የውጭ ጉዳይ ሚኒስቴር አስታውቋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ይህ ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገሪቱ ባለስልጣናት ጋር ተወያይተዋል። ልዩ መልእክተኛ ማይክ ሀመር ባሳለፍነው ነሐሴ ድጋሜ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸውም የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱም በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱ ወገኖች በኩል ያለው አለመታመን ነው ማለታቸው አይዘነጋም። በሌላ መረጃ የኦነግ ማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመተው ህይወቱ ማለፉ ተሰምቷል። ይህን የዘገበው ቢቢሲ ነው። የኦሮሞ ነጻነት ግንባር ኦነግ የማዕከላዊ ኮሚቴ አባል የሆነው አቶ ሞኢቦን በቀለ ማንነታቸው ባልታወቀ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዩ ውስጥ በጥይት ከተመታ በኋላ ህይወቱ ማለፉ ተሰምቷል። አቶ ሞኢቦን ጥቃቱ የተፈጸመበት ረቡዕ ጥቅምት 2 2015 ዓ.ም ቡራዩ ሳንሱሲ ተብሎ በሚጠራው የመኖሪያ አካባቢው አመሻሽ ላይ ነበረ። የኦነግ ማዕከላዊ ኮሚቴ አባል የሆነው ግለሰቡ ጥቃቱ በፈጸሙበት ሰዎች በሁለት ጥይት ከተመታ በኋላ ህይወቱን ያለፈው እንዲሁም ወደ ሕክምና እርዳታ ሆስፒታል ከደረሰ በኋላም ነው የተባለ ነው። የሕክምናው ድጋፍ ሲደረግለት ከነበረው አቤት ሆስፒታል ምንጮች የተገኘው መረጃ እንደሚያመለክተው ሞኢቦን ቢያንስ በሁለት ጥይቶች መመታቱን ነው። የመጀመሪያው ጥይት በሳምባው አካባቢ አልፎ የመጣ ሲሆን ሁለተኛውና ከፍተኛ ጉዳት አድርሶበታል የተባለው ጥይት ኩላሊቱ አካባቢ እንደቀረም ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይት ጥቃቱ ከተፈጸመበት በኋላም ወደ ሆስፒታል የተወሰደው አቶ ሞኢቦን በደረሰበት ጉዳት የሕክምና እርዳታ እየተደረገለት ሳለ ነው የዚያኑ ዕለት ምሽት 5 ሰዓት ገደማ ህይወቱ ማለፉን ቤተሰቦቹ ለቢቢሲ የተናገሩት። ወደ ውጭ መረጃዎቻችን ስናልፍ ኢራን ሚሊሻዎችን በማሰማራት በኩርድ አካባቢዎች ላይ የምትወስደውን እርምጃ አጠናክራ መቀጠሏ ተሰምቷል። በተቃውሞም እስካሁን 200 ገደማ ሰዎች ተገድለዋል ተብሏል። በኢራን ተቃውሞ የተነሳው የ22 ዓመቷ ማህሳ አሚን የተባለች የኩርድ ሴት ተገቢ ያልሆነ አለባበስ ለብሳለች በሚል በፖሊስ ከተያዘች በኋላም በፖሊስ ቁጥጥር ስር ሳለች ህይወቷ ማለፉን ተከትሎ ነው። በሀገሪቱ ተቃውሞ ተባብሶ በመቀጠሉ ምክንያት በአሁኑ ወቅት የሚሊሻ ኃይሎችን በማሰማራት በሀገሪቱ የኩርድ አካባቢዎች ላይ የሚወሰደው እርምጃ መጠናከሩን ሮይተርስም ዘግቧል። ብጥብጡን ኢራን ውስጥ ስላለው ነጻነትና መብቶች ብዙ ሴቶች ተቀላቅለውበት የነበረውን ብስጭት አጉልቶም አሳይቷል ተብሎለታል። እንዲሁም በሰላማዊ ሰልፍ ላይ የተገደሉት በርካታ ታዳጊ ልጃገረዶች ሞት ለተጨማሪ ተቃውሞ የድጋፍ ጥሪም እንደ ምክንያት ቀርቧል። ኢራን ለአስርት ዓመታት ህዝባዊ አመፅን በማፈን ግንባር ቀደም የነበሩት የባሲጂ ሚሊሻ ኃይሎችን በአንድ ጀንበር በተቀሰቀሰ ተቃውሞ ሰባት ሰዎች በተገደሉባቸው የኩርድ አካባቢዎች ላይ አሰማርታለችም ተብሏል። የኩርዲስታን ክልል ዋና ከተማ በሆነችው ሳናዳጅ የሚገኙ ሁለት ምንጮች ለሮይተርስ እንደተናገሩት ከሆነ ባሲጅ እና የአመፅ ፖሊሶች በሰልፈኞቹ ላይ ጥቃት እያደረሱ እንደሆነም ተናግረዋል። በሌላ የውጭ ሀገር መረጃ ሰሜን ኮሪያ ሁለት የኒኩሌር ተሸካሚ ክሩዝ ሚሳኤሎችን መሞከሯን አስታውቃለች። ሰሜን ኮሪያ ሁለት የረጅም ርቀት የኒኩሌር አረር ተሸካሚ የክሩዝ ሚሳኤሎችን በትናንትናው ዕለት መሞከሯን ነው ያስታወቀችው። የሚሳኤል ሙከራው በትናንትናው ዕለት የተካሄደ ሲሆን ሙከራው የሰሜን ኮሪያ የውጊያ ላይ ጥንካሬና ቅልጥፍና ለማሳደግ ያለመ ነው የተባለለት ነው። የሀገሪቱ መንግስት መገናኛ ብዙሃንንም ኬሲኤን ይህንን በስፋትና በጥልቀት ሲዘግበው ያመሸውና የዋለው ጉዳይ ነው። ፒዮንግያንግ ትናንት ያደረገችውን የሚሳኤል ሙከራ ተከትሎ ከሰሞኑ ስታካሄድ የነበረውን ተከታታይ የሚሳኤል ሙከራዎች መካከል አንዱ ነው ያለችለት ሲሆን ይህም ሀገሪቱ ከ5 ዓመት ወዲህ ለመጀመሪያ ጊዜ ኑክሌር ሙከራ ልታደርግ ትችላለች በሚል በኮሪያ ልሳነ ምድር ስጋትን አጭራለች። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።